ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን። ሰላም ውድ አድማጮቻችን፣ እንዴት ቆያችሁን? የትንታኔው ቻናላችን ላይ ትገኛላችሁ። ተወዳጁ የእንግሊዝ ፕሪሚየር ሊግ August 16 በይፋ ማንቸስተር ዩናይትድ እና ፉልሃም በሚያደርጉት ጨዋታ ይጀምርና ከዛ አዲስ አዳጊውን ኢፕስዊች ታውንን ከሊቨርፑል ቅዳሜ በምሳ ሰዓት ጨዋታ እንቀጥላለን። እሁድ ደግሞ በቼልሲና በሲቲ መካከል የሚደረገው ጨዋታ በጣም ተጠባቂ ነው። አርሰናል ቅዳሜ ልክ 11 ሰዓት ሲል ወልቭስን ያስተናግዳል በሜዳውና በደጋፊ ፊት ኤምሬትስ ስቴዲየም ላይ። የፕሪሚየር ሊጉ መርሃ ግብር ይፋ ከተደረገም በኋላ አሰልጣኞችም በይፋ እቅዶቻቸውን ዘርዝረው እየገለጹ ይገኛሉ። እነማንን ይገዛሉ፣ እነማንን ያስፈርማሉ፣ ቡድናቸው ምን አቅዷል በሚለው ጉዳይ ላይ እየሰሩ ነው። ሲጠበቅ የነበረ የኤሪክ ቴንሃግ ቆይታ ተረጋገጠ። አርኔ ስሎት በሊቨርፑል ምን እንዳቀዱ ይፋ አደረጉ። ኤንዞ ማሬስካ በዝውውር ተጠምደዋል። አርሰናል እና ሲቲ ቤት ምናልባት ትልቁ ዜና ሊሆን የሚችለው በዚህ ሰዓት ላይ ከዝውውር መረጃዎች በተጨማሪ የኤሪክ ቴንሃግ ልክ አሰልጣኝነት ሲረጋገጥ አሁን ደግሞ ትኩረቶች በሙሉ ወደ አርሰናል እና ሲቲ ሄደዋል። ምክንያቱ ደግሞ ፔፕ ጋርዲዮላ እና ማይክል አርቴታ የቀራቸው የኮንትራት እድሜ አንድ ዓመት ብቻ ነው። በሁለቱም ክለብ ያው የሲቲ ድርድር ላይ እንዳሉ ነግረናቸዋል። የማይክል አርቴታም ቀደም ብሎ ንግግሮች ተጀምረው ነበረ። ምናልባትም በሚቀጥለው ሳምንት የሆነ ነገር እንሰማለን ተብሎ ይጠበቃል። በማይክል አርቴታና በአርሰናል ጉዳይ ግን ውዱ አሰልጣኝ እንደሚሆን በአርሰናል ታሪክ ምንም ጥያቄ የለውም። ያው አሁን ላይ ግን አሳሳቢ የሚባል ነው። በተለይም ማይክል አርቴታ በዚህ ሰዓት አርሰናል ይለቃሉ ተብሎ ባይጠበቅም ግን ድርድሮች መካከል የሚፈጠሩ ክፍተቶች ሊኖሩ ይችላሉ። በተለይም ከሳምንታዊ ክፍያ፣ ከጥቅማ ጥቅም ጋር፣ ተጫዋቾችን ከማስፈረም፣ ከክለቡ ፕሮጀክት ጋር በተያያዙ አዳዲስ ነገሮች ሊፈጠሩ ይችላሉና የሚፈጠሩ አይታወቅም። ካስታወሳችሁ ዣቪ ሄርናንዴዝ በባርሴሎና ተጫውቶም እድሜ ልኩን ያሳለፈ ሰው፣ ለባርሴሎና በጣም ቁልፉ ተጫዋች ነበረ። ከዛ የባርሴሎና አሰልጣኝ ከሆነ በኋላ ደግሞ ከባርሴሎና ጋር የስፔን ላሊጋን ዋንጫ አሳክቶ ነበረ። ከዚያው ክለቡ በውጤት ማጣት ምክንያት ለቃለሁ አለ። እነ ላፖርታና ዴኮ በብዙ ድርድርና ውትወታ እንዳቆዩት ይታወቃል አሰልጣኙም። በኋላም ላይ ግን በአንድ ቃለ መጠይቅ ላይ በሰራው ስህተት ምክንያት ነበረ ከቡድኑ ያሰናበቱትና ምን እንደሚፈጠር ለመገመት ይከብዳል። ግን የአርቴታ ህልም በአርሰናል መቀጠል ነው። ምናልባት አጠራጣሪ ሊሆን የሚችለው የጆሴፍ ፔፕ ጋርዲዮላ የሲቲ ቆይታ ነገር ነው እርግጥ እያልሆነ የመጣ ያለው። ከዛ በተረፈ ግን በክረምቱ የሚደረጉ ዝውውሮች ይጠበቃሉ። August 16 ለሚደረገውም ጨዋታ ክለቦች ከ2 ሳምንት በኋላ የ pre-season ጨዋታቸውን ይጀምራሉ ተብሎ ነው የሚጠበቀው። አብዛኛው ከዋክብቶች በአውሮፓ ዋንጫ እንደሚገኙ ይታወቃል። ሀገራቸውን ወክለው እየተሳተፉ ነው አብዛኞቹ ተጫዋቾች እና ላይገኙ የሚችሉበት pre-season የሚያሳልፋሉ ተብሎ ነው የሚጠበቀው። ምናልባት ከምድብ የሚወድቁ ሀገራት ሲኖሩ፣ እንደዚሁም በጊዜ የሚሰናበቱ ከጥሎ ማለፍም ሊሆን ይችላል። የሚሰናበቱ ተጫዋቾቻቸውን በጊዜ ሂደት ወደ ቡድኖች እየቀየሩ በ pre-season የሚቀጥሉ ነው የሚሆነው። አብዛኞቹ ቡድኖች ከወደ አሜሪካ ነው እንግዲህ pre-season ኣቸውን ለማድረግ እቅድ የያዙት። ገሚሶች ወደ ኤዥያ ይሄዳሉ። በፕሪሚየር ሊግ እንደነ ቶትናም ያሉ ቡድኖች ወደ ኤዥያ ነው በብዛት የሚያመሩት። ማንቸስተር ዩናይትድ፣ ቼልሲ፣ አርሰናል፣ ሊቨርፑል የመሳሰሉ ክለቦች ደግሞ ወደ አሜሪካን ያመራሉ ተብሎ ነው የሚጠበቀው። ትልልቅ መርሃ ግብሮችም ተዘጋጅተዋል። የአርሰናል በየዓመቱ የሚደረገውን ኤምሬትስ ካፕ ጨምሮ ማለት ነው። ሪያል ማድሪድም የበርናባው ካፕ አዘጋጅቶ አርሰናልን ለመጋበዝ ካሰባቸው ቡድኖች አንዱ እንደሆነ ይታወቃል። ይጠበቃሉ እንግዲህ እነኛ አይነት መርሃ ግብሮች ሰሞኑን የአውሮፓ ዋንጫ ጎን ለጎን ደግሞ ዝውውሮችም ስላሉ በስፖርት ዜና ፕሮግራማችን በየዕለቱ እያደረስናችሁ እንገኛለን። ዛሬ ትልቁ ርዕሰ ጉዳያችን ግን በተለይም የፕሪሚየር ሊጉን ዕጣ ማውጣት ስነስርዓት ከተመለከትም በኋላ ክለቦች ምን አይነት ዝግጅት እያደረጉ ነው? ማንቸስተር ዩናይትድ በሆላንዳዊ አሰልጣኝ ኤሪክ ቴንሃግ እየተመራ ሌላኛውን የሊቨርፑል በሆላንዳዊ አርኔ ስሎት የሚመራው ሊቨርፑልን በሶስተኛ ሳምንት በፕሪሚየር ሊጉ እንደሚያስተናግድ ይታወቃል። የሊቨርፑል ዝግጅት ግን በጣም አስደናቂ ነው። አርኔ ስሎት አንድ ሀሳብ አጋርተዋል። በዜናው ቻናላችን ላይም እንዳደረስናችሁ እሳቸው በሊቨርፑል ቤት ሌላ አዲስ አብዮት መፍጠር እንደሚፈልጉና ተጫዋቾችንም የማስፈረም ትልቅ እቅድ እንዳላቸው ጠቁሟል። ሊቨርፑል በስፋት ስሙ እየተያዘ የሚገኘው ከተከላካይ ክፍሉ በተለይም ሌኒ ዮሮ ጋር በስፋት ስማቸው እየተያዘ ነው። በርከት ያሉ ከዋክብቶች በእርግጥ ስማቸው ከሊቨርፑል ጋር እየተያዘ ነው። በስፋት ግን ሊቨርፑል በተለይም የአጥቂ ስፍራ ተጫዋቹን ሉዊስ ዲያዝን በተመለከተ የማጣት ስጋት እንደነበረባቸው ይታወቃል። በእርግጥ ሊቨርፑሎች በምንም አይነት ሁኔታ ይህን ተጫዋች የመሸጥ ፍላጎት የላቸውም። አርኔ ስሎትም ከዋክብቶቻችንን እንጠብቃለን ብለዋል። ትላንትና ትውውቅ ባደረጉበት ሰዓት በሊቨርፑል ቤት ረጅም ጋዜጣዊ መግለጫ ነው የሰጡት። በዜናው ቻናላችን ላይ አካተነዋል የእሳቸውን ጋዜጣዊ መግለጫ። ግን ከጋዜጣዊ መግለጫቸው ላይ የተረዳነው አንድ ነገር ቡድኑን በዚህ የውድድር ዓመት ሲገነቡት የተወሰኑ ተጫዋቾችን በማምጣት ነው። ለአብነት ያክል እሳቸው የጠቀሱት ከማንቸስተር ሲቲ እና ከአርሰናል ጋር ለዋንጫ መፎካከር የሚችል ቡድን መስራት እንፈልጋለን ነው ያሉትና በዚህ ረገድ ትልቅ ስራ ይሰራሉ ተብሎ ነው የሚጠበቀው። ግን ወሳኝ ተጫዋቾቻቸውን በቡድናቸው ያቆያሉ። እነ ሳላህን፣ ትሬንት አሌክሳንደር አርኖልድ፣ ቨርጅል ቫንዳይክን ጨምሮ እንደዚሁም እነ ሉዊስ ዲያዝም ይቀጥላሉ ተብሎ ነው የሚጠበቀው። ኡራጓይ ፊት መስመር ተጫዋች 9 ቁጥሩ እንደዚሁም ይቀጥላል ተብሎ ነው የሚጠበቀው። አሁን በዩራጋይ ብሔራዊ ቡድን ውስጥ ያው ለሉዊስ ሱዋሬዝ ማሊያ እንደመለሰ ይታወቃል ዳርዊን ኑኔዝ እና በሊቨርፑል ይቀጥላል ተብሎ ነው የሚጠበቀው ዳርዊን ኑኔዝም። በአጠቃላይ ሊቨርፑል ቤት የተወሰኑ ጥገናዎችን ብቻ እንመለከታለን። በተከላካይ ክፍል ላይ አሁንም ሌኒ ዮሮን አጥብቀው እየፈለጉ ይገኛሉ። ሌላኛው ደግሞ የአማካይ ስፍራ ተጫዋች ላይም እንደዚሁ እየሰሩ ቢሆንም ግን ሊቨርፑል በዚህ ሰዓት በዋነኝነት እየሰሩ ያሉት ተጫዋቾቻቸውን ማቆየትና እንደዚሁም ደግሞ አንድ የተከላካይ ክፍል ወደ ቡድኑ ማምጣት ላይ እየሰሩ ነው። አርኔ ስሎት ከአርሰናልም ከማንቸስተር ሲቲም ጋር በደንብ የሚፎካከር ቡድን እንሰራለን ብለው ቃል ገብተዋል። Dutch Master ቀጣይ በሶስተኛ ሳምንት በፕሪሚየር ሊጉ በተለይም ሆላንዳውያን የሚያደርጉት ፍልሚያ ይጠበቃል። ሆላንዳውያን በእግር ኳስ ቀመር ይታወቃሉ። ኤሪክ ቴንሃግ በዩናይትድ ባይቀናቸውም በአያክስ ቤት ያሳዩን ቀመራቸው ምናልባትም ዘንድሮ በተሰጣቸው እድል፣ በተለይም በዩናይትድ ቤት እንዲቆዩ ዳግም በተሰጣቸው እድል ምን ያሳዩናል የሚለው ነገር በተለይም በሶስተኛ ሳምንት በደንብ የሚፈተኑ ነው የሚመስለው። ኤሪክ ቴንሃግ በፕሪሚየር ሊጉ ልምድ ይዘው እንደዚሁም ደግሞ አርኔ ስሎት ሁለት የፕሪሚየር ሊግ ጨዋታ ብቻ አድርገው ነው ጨዋታው የሚደረገው። እሳቸው በፕሪሚየር ሊጉ ከ82 ነጥብ በላይ የመጀመሪያ የዚህ ዓመት እቅዴ ነው ብለዋል። ግን ዋንጫ ለማንሳት በቂ ነጥብ እንዳልሆነ ይታወቃል። 82 ነጥብ ሲቲ ያው ኃያል ከሆነ በኋላ በፕሪሚየር ሊጉ ስታንዳርዱን ቀይሮታል። 91 ነጥብ በላይ ያስፈልጋል የፕሪሚየር ሊግ ዋንጫዎችን ላይ ማሳካትና እሳቸው እስከ 82 ነጥብ ሰበስባለሁ ብለዋል። በዩናይትድ በኩል የሚጠበቁ ዝውውሮች አሉ። የመከላከል ስፍራው ላይ አሁንም ጄረድ ብሬንዝዋይት ጋር የሚደረገው ድርድር ዩናይትድ ሂሳቡን ማሻሻል እንዳለ ሆኖ በተለይም ኤቨርተኖች አሁንም የዝውውር ሂሳቡ ላይ ማስተካከያ እንዲያደርጉበት በዩናይትድ በኩል ቅድሚያ የተሰጠው ነገር ነው። ማንቸስተር ዩናይትዶች ተጫዋቹን ለረጅም ጊዜ ሲከታተሉት ነበር። ያው በደጋፊዎች ዘንድ ይሄ ተጫዋች መምጣት ለዩናይትድ መፍትሄ አይሆንም የሚሉ ቅሬታዎች ቢነሱ ማንቸስተር ዩናይትዶች ግን አጥብቀው እየፈለጉት ነው ይሄንን ተከላካይ። የተከላካይ ክፍሉ የማንቸስተር በጣም የሳሳ ነው። እነ ካዜሜሮን ይዞ የአማካይ ስፍራ ላይ በራሱ ተከላካዮቹ በጣም የሚጋለጡ ነበረ ዘንድሮ። ካሴሚሮ ጥሩ destroyer ነበረም፣ ግን በኋላም ላይ በዚህ የውድድር ዓመት የተመለከትነው ካሴሚሮ የሪያል ማድሪድ የምናውቀውና ዩናይትድ ሲመጣ የነበረው የመጀመሪያ ዓመቱ አይነት ካሴሚሮ አይደለምና በጣም የተቸገረው ካሴሚሮ ነበረ። እሱን ይዞ ማንቸስተር ዩናይትድ 90 ደቂቃ ውስጥ እንግዲህ ኳሶችን እያስጣለ ተከላካዩን ሽፋን እየሰጠ ይቀጥላል ማለት ይቸግራልና ዩናይትድ በተከላካይ ክፍል ላይም የምርም አጥብቀው እየሰሩ ይገኛሉ። ከጀረድ ብሬንዝዌይት በተጨማሪ በሊቨርፑል የሚፈልገውም ሌኒ ዮሮን ጨምሮ እነ ዣን ክሌር ቴዲቦ አሁንም በዩናይትድ ራዳር ውስጥ ያሉ ተጫዋቾች ናቸው። ግን እስካሁን አጥብቆ እየሰራበት ያለው ማንቸስተር ዩናይትድ የጀረድ ብሬንዝዋይትን ጉዳይ ነው። ሌላኛው በማንቸስተር ዩናይትድ በኩል በተለይም የ9 ቁጥር አጥቂን ለማምጣት ከጆሽዋ ዜርኪዝ ጋር የተጀመረው ድርድር እስካሁን በጥሩ ሁኔታ እየሄደ ቢሆንም ግን አሁንም ለዩናይትድ ጥሩ ያልሆነለት ነገር ከወኪሉ ጋር የሚደረገው ድርድር ነው። እስካሁን ወኪሉ ይህንን ተጫዋች በመሸጥ ጉዳይ ላይ የሚጠይቀው የኮሚሽን ጥያቄ በጣም መብዛቱን ተከትሎ ማንቸስተር ዩናይትድ አርሰናል በዚህ ተሰላችቶ ከዝውውሩ ራሱን እንዳራቀ ይታወቃል። 100% ባይወጣም ግን ማንቸስተር ዩናይትዶች ይህንን ተጫዋች በማስፈረም ሂደት ላይ ትንሽ እንከን ነገር ገጥሟቸዋል። በዚህ በወኪሉ ዙሪያ የተወሰኑ ማነጻጸሪያዎችን እየተመለከትኩኝ ነበረ። በተለይም በጆሽዋ ዜርኪዝ እና በራስመስ ሆይሉንድ መካከል ራስመስ ሆይሉንድ ያገኛቸውን የግብ ዕድሎች በመቀየር ረገድ፣ ወደ ግብ በመቀየር ረገድ ከጆሽዋ ዜርኪዝ የተሻለ ቁጥር አለው። ራስመስ ሆይሉንድ በተወሰነ በጆሹዋ ዜርኪዝ የሚበለጠው በተለይም በርካታ ኳሶች ጋር ንክኪ በማድረግ ጆሹዋ ዜርኪዝ የተሻለ ሆኖ ተገኝቷል። ከሳጥን ውጭ በጣም ራሱን እያወጣ ብዙ ኳሶችን የሚነካ ተጫዋች ነውና በዚህ ረገድ ከራስመስ ሆይሉንድ የተሻለ ኳሶች ጋር ግንኙነት ያለው ተጫዋች ነው። ግብ በማስቆጠር ረገድ ግን ራስመስ ሆይሉንድ ያገኛቸውን ኳሶች ወደ ግብነት በመቀየር ረገድ በጣም ወሳኝ የሚባል ሚና አለው። በቁጥርም የተሻለው ነው። ማንቸስተር ዩናይትዶች ዋነኛ ዓላማቸው የአጥቂ መስመር ተጫዋች ሲያመጡ ቋሚ ለማድረግ ሳይሆን እያፈራረቁ ለመጠቀም ነው። ዘንድሮ ራስመስ ሆይሉንድ ጉዳት ሲገጥመው ቡድኑ እንዴት እንደተቸገረ ተመልክተናል። ሐሰተኛ 9 ቁጥር ብሩኖ ፈርናንዴዝን ተደጋጋሚ ጨዋታዎች ላይ ሲጠቀሙ ተመልክተናል። ግን ብሩኖን በጣም ያባከነው ነበር። እንደዚህ አይነት ብቃት ያለው፣ በተለይም የአጥቂ ስፍራ ተጫዋቾችን አንድ ለአንድ ከበረኛ ጋር የሚያገናኙ ኳሶችን መስጠት የሚችለውን ብሩኖ ፈርናንዴዝን አጥቂ ማድረግ፣ ከብሩኖ ፈርናንዴዝ ግብ ሊገኝ ይችላል። ግን ከብሩኖ ፈርናንዴዝ ላብነት ያክል በዩናይትድ ብዙም experience የሌለው እንደ ማርከስ ራሽፎርድ ያኔ ወደ ቡድኑ ሲቀላቀል ግቦችን ያስቆጥር የነበረው ጥሩ አቅርቦት ስለነበረ ነው። ከነ ዌይን ማርክ ሩኒ በጣም sharp የሆኑ ኳሶችን ያገኘ ነበረ እና ያስቆጥራቸው ነበረ። እነ አሽሊ ያንግ inch perfect የሆኑ cross ኦችን ያደርጉለት ነበረ፣ ያስቆጥር ነበረ። እነ ሉዊስ ናኒ assist ያደርጉለት ነበረ፣ ያስቆጥር ነበረና በማንቸስተር ዩናይትድ ቡድን ውስጥ ብዙ assist አድራጊዎች ነበሩ። የራሽፎርድ ዘመን ላይ ደግሞ እነ ሩኒ ይጠቀሳሉ በዚህ ረገድ በደንብ ቆንጆ ኳስን በማቀበል ማለት ነው። ታዲያ ማንቸስተር ዩናይትድ ቤት እንደ ብሩኖ ፈርናንዴስ quality ያለውን ተጫዋች 9 ቁጥር ላይ ማግኘት ትልቁን ሚናውን እንዲያጣ ያደርጋል እና በዚህ ረገድ ማንቸስተር ዩናይትዶች ከብሩኖ ፈርናንዴስ ማግኘት የሚችሉትን ብዙ ነገር ሳያገኙ የቀሩበትም ነበርና ሌላ ሁለተኛ የአጥቂ ስፍራ አማራጭ ቢኖር ኖሮ በማንቸስተር ዩናይትድ እንደዛ አይነት ብክነቶችን ላንመለከት እንችላለንና የጆሽዋ ዜርኪዝ ወደ ዩናይትድ መምጣት አሊያም ሌላም ቢሆን 9 ቁጥር መምጣት ቡድኑ ከሌሎች ሐሰተኛ 9 ቁጥር ሆነው ከሚጫወቱ ተጫዋቾች ሚና እንዳይቀንስ ያደርገዋልና በብዛት እሳቸው በሜዳ ክፍሉ ላይ በነፃነት የትም ቦታ የሚያጫውቱ ተጫዋች ብሩኖ ፈርናንዴዝ እንደሆነ ይታወቃል። ላብነት ያክል በአንቶኒ የአቋም መውረድ ምክንያት በቀኝ የማጥቃት ኮሪደር ላይ ብሩኖ ፈርናንዴዝን ተደጋጋሚ ጊዜ ተጠቀሙት። ከዛ ደግሞ እንደ ሐሰተኛ 9 ቁጥር ተጠቀሙት። ሲሻቸው ደግሞ ማንቸስተር ዩናይትድ በተለይም በግብ ልዩነት እየተመራ ሲኖርና አብዛኛው ተጫዋቾች እንዲያጠቁ ሲፈለጉ ብሩኖ ፈርናንዴዝን ወደኋላ የመልሱትና ረጃጅም ኳሶቹን ወደ ሳጥን እንዲጥል ያደርጉታል። ከአንድ ተከላካይ ጋር ከኋላ አስቀርቶት ማለት ነው። በብዙ አማራጭ መጠቀም የሚችሉት አይነት ተጫዋቻቸው እንደሆነ ይታወቃል። ግን ዩናይትድ እጁ ላይ እኮ በጣም ጥራት ያላቸው ተጫዋቾች አሉት። ለአብነት ያክል ሜሰን ግሪንውድ ስለ ብቃቱ የዩናይትድ ደጋፊዎች አንድም ጥርጣሬ የሚገባቸው አይመስለኝም። እንደውም በሀሳብ መስጫ ሳጥናችን ላይም ይህንን ጉዳይ ልታጋሩን ትችላላችሁ። ሜሰን ግሪንውድ የጥራት ሁኔታው በዩናይትድ አጠራጣሪ ነው ወይም ደግሞ ለዩናይትድ አሁን የእሱ quality አያስፈልግም ያስፈልጋል የሚለውን ነገር ብታጋሩን ደስ ይለናል። ግን ሜሰን ግሪንውድ የአሁኑን የሄታፌውን ብቃቱን እንተውና በዩናይትድ ያደገበትን መንገድ ካየን ከቡድኑ ያደገ ነው። የዩናይትድ ባህልን አውቆ ተምሮ ያደገ ነው ከታችኛው ቡድን። ከዛ ደግሞ በመጣባቸው በልጅነት እድሜው ገና ባልበሰለበት ሰዓት ላይ በፕሪሚየር ሊጉ መጥቶ ሲጫወት ለዩናይትድ ያስቆጠራቸው የነበሩ ግቦች፣ ፈጣን የሚባል የግራ እግር ተጫዋች፣ ብዙ ቄንጥ የማያበዛ ነው። አንቶኒ ላይ አንደኛው የሚነሳው ጉዳይ ቄንጥ ያበዛል ወይም ደግሞ አላስፈላጊ የሚባሉ እንቅስቃሴዎችን ከኳስ ጋር ያደርጋል። ሜሰን ግሪንውድ በጣም ቀጥተኛ ተጫዋች ነበረ በዚህ ረገድና እንዴት ለቡድኑ ትልቅ ሚና እንደነበረው ተመልክተናል። ሜሰን ግሪንውድ ለሄታፌም ከሰጡት በኋላ ማንቸስተር ዩናይትዶች በደንብ ራሱን አሳይቷል። ለማሳያውም ትልቅ መግለጫ የሚሆነው የፈለጉትን ክለቦች ነው። ከባርሴሎና ጀምሮ ስሙ ከአትሌቲኮ ማድሪድ ጋር ሲያያዝ ነበረ። ከዛ ከዩቬንቱስ፣ ናፖሊ፣ ላዚዮ በርካታ ክለቦች ከዚህ ጋር ስሙ ሲያያዝ ነበር። አሁን እንደውም ዴይሊ ሜል ዛሬ ይዞት የወጣው አንደኛው መረጃ ላዚዮች ማንቸስተር ዩናይትድን ለማነጋገር ፈቃደኛ ሆኗል ወይም ራሳቸውን አዘጋጅተዋል። 30 ሚሊዮን ዩሮ ደግሞ ለዚህ ተጫዋች ቀጥታ ለመክፈልም ነው ለዩናይትድ ያሰቡትና ዩናይትድ ምናልባት ቆም ብለው ማሰብ ያለባቸው ሰዓት ላይ ያሉ ይመስላል። ካስታወሳችሁ ጀማል ሙሲያላ የተባለ የአሁኑ የጀርመን ብሔራዊ ቡድንና የባየር ሙኒክ በጣም አስደናቂ ተጫዋች ትላንትና ጀርመንም ጨዋታ ላይ በጣም ወሳኟን የምትባል ግብ አስቆጥሮ ነበረ። እንደውም በአውሮፓ በዘንድሮ የአውሮፓ ዋንጫ የ2024 የአውሮፓ ዋንጫ በጀርመን አዘጋጅነት ሲካሄድ የመጀመሪያው ተጫዋች ነው ጀማል ሙሲያላ። ሁለት ግቦችን በውድድሩ ያስቆጠረ የመጀመሪያው ተጫዋች ሆኗልና በነበረው መርሃ ግብር ላይ ሃንጋሪን ሲያስተናግዱ ይህ ተጫዋች ካስታወሳችሁ ታዲያ ቼልሲ እንደዚህ አይነት ጥራት ያለውን ተጫዋች በ170 ሺህ ዩሮ ብቻ ነው የሸኙ። ያውም ቀጥታ ሽያጭ ነው። ውድ ቤተሰቦቻችን፣ ምናልባት ማንቸስተር ዩናይትድ እንደዚህ አይነት ስህተት እንዳይሰራ ያሰጋል። እንደ ሜሰን ግሪንውድ ያለ ዩናይትድ በጣም የሚቸገርበት የሜዳ ክፍል ላይ ጥራት ያለውን ተጫዋች የሚለቁበት ምክንያት ደግሞ ያው በፍርድ ቤት ያልተረጋገጠ ክስ እንደሆነ ይታወቃል ጭብጡና ምናልባት በርካቶች እንግዲህ የሚመኙት ተጫዋች ነበር። እንደውም አስታውሳለሁኝ ባለፈው ክረምት የዝውውር መስኮት ላይ መረጃዎችን ስናደርስ በርካታ አድማጭ ተመልካቾቻችን በሀሳብ መስጫ ሳጥናችን ላይ የሚያደርሱን የመጀመሪያው ጥያቄ ሜሰን ግሪንውድ መልሶ ከአንቶኒ በገላገለን የሚሉ በርከት ያሉ ሀሳቦች ይነሱ ነበረና እንደ ሜሰን ግሪንውድ ያለ quality ያለው ተጫዋች ያለው ማንቸስተር ዩናይትድ ማጥቃቱን በደንብ ሊያግዝ የሚችል፣ በሄታፌ በሰጡበት ዓመት የሄታፌ ዓመቱ ምርጥ ተጫዋች ሆኖ ጨርሷል። የስፔን ላሊጋ ምርጥ 11 ውስጥ ለመግባት በእጩ ውስጥ የተያዘ ተጫዋች እንደነበረ እናስታውሳለንና ይህ ተጫዋች አሁንም ዩናይትድ በእጁ ላይ ነው፣ ግን የማያሰልፈው ወይም ደግሞ ይህን ተጫዋች ለመሸጥ እያሰበ የሚገኝበት ዋና ምክንያት በፍርድ ቤት ባልተረጋገጠ ክስ እንደሆነ ይታወቃል። ዩናይትድ ስሜ ይጠፋል፣ በመላው ዓለም እንግዲህ ጫና ይደርስብኛል በሚል ነው ይህን ተጫዋች የሚያወጣው። እንደ ጀደን ሳንቾ ያለ ቦሩሲያ ዶርትመንድ ዘንድሮ በአውሮፓ ሻምፒዮንስ ሊግ ዋንጫ ፍጻሜ ሲደርስ የቡንደስሊጋው ክለብ ቦሩሲያ ዶርትመንድ የጀደን ሳንቾ ሚና እንዴት እንደነበረ ተመልክተናል። የአንድ ለአንድ አፈጻጸሙ በጣም የተለየ ነው። በርካታ ተጫዋቾችን የሚቀንሰው የቦሩሲያ ዶርትመንድ ተጫዋች እሱ ነበረና ለቡድኑ ምናልባት በግብ ላንጠቅሰው እንችላለን ወይ አሊያም በ assist ባበረከተው ነገር ላንጠቅስ እንችላለን። ግን የተቃራኒ ቡድን ተጫዋቾችን በመቀነስ ረገድና ተከላካዩ ላይ ጫና በመፍጠር ረገድ የነበረው ሚና በቀላሉ የሚገለጽ አይደለም። ይህ ተጫዋች ከማንቸስተር ዩናይትድ የአቋም ሁኔታ ያው እንደ አጠቃላይ ዩናይትድን በተጠናቀቀ የውድድር ዓመት ነጥለን አንድ ተጫዋች ብቻ የምንወቅስበት ዓመት አይደለም። እንደ ቡድን ጥሩ አልነበሩ ማንቸስተር ዩናይትዶችና በዛ ረገድ ማንቸስተር ዩናይትድ ቤት የነበረው ጀደን ሳንቾን ለመተቸት ይከብዳል። ግን ተጫዋቹ ምን አይነት ብቃት እንዳለው ወደ ቀድሞ ክለቡ ቦሩሲያ ዶርትመንድ ሲመለስ በተወሰነ መንገድ አሳይቶ ነበረ። ግብም አስቆጥሯል፣ assist ም አድርጓል በሚጠበቀው ልክ ባይሆንም። ይሄ ተጫዋች ከዩናይትድ የሚለቅበት ወይም ደግሞ ለመሸጥ ገበያ ላይ ቀርቧል የተባለበት ዋና ምክንያት ኤሪክ ቴንሃግ በአንድ ጨዋታ ላይ ለምን ጀደን ሳንቾ የለም ሲባል ጉዳት ስላጋጠመው አሉ እሳቸው። በኋላም ላይ እሱ ወጥቶ ጉዳት አላጋጠመኝም፣ ደህና ነኝ፣ መጫወት እችል ነበረ ብሎ እንግዲህ በተፈጠረው ቅሬታ ምክንያት ኤሪክ ቴንሃግ በይፋ ይቅርታ እስካልጠየቀኝ ድረስ አይጫወትም አሉ። እሱ ደግሞ ያችን ይቅርታ መጠየቅ ያልፈለገበትን ምክንያት ሲናገር ይቅርታ ከጠየቅኩኝ ያለ ጥፋቴ ኃላፊነት እንደመውሰድ ነው የሚሆንብኝና ይቅርታ መጠየቁ ሳይሆን ለጀደን ሳንቾ የከበደው ያ ሁላ የደረሰብኝን ወቀሳ እንደማመንም ጭምር ነው። ያ ደግሞ ለእኔ ከባድ ነው ብሎ ስላሰበ ይህንን ይቅርታ ከመጠየቅ ይልቅ በውሰት ዩናይትድን እንደለቀቀ እናስታውሳለን። እንደዚህ አይነት ጥራት ያለውም ተጫዋች አለው ማንቸስተር ዩናይትድ። በግራ የማጥቃት ኮሪደር ላይ ጀደን ሳንቾ፣ በቀኝ የማጥቃት ኮሪደር ላይ እንደ ሜሰን ግሪንውድ ያለ ተጫዋችን እንግዲህ ከ50 ሚሊዮን ፓውንድ በታች እያንዳንዳቸውን ለቆ ነው ሌላ ተጫዋች እያለመ የሚገኘው። ምናልባት ያው እንግዲህ እንዳልኳችሁ በርካታ ምክንያቶች አሉት። ለዚህ ሜሰን ግሪንውድ የዩናይትድ ስም ሊጠፋ ይችላል፣ በመላው ዓለም brand ኤን አጣለሁ ያለው ዩናይትድ። ከዛ ደግሞ በጀደን ሳንቾ ጉዳይ ኤሪክ ቴንሃግ ይቅርታ እስካልጠየቀኝ አይጫወትም የሚሉ እነኚህ ሁለት ምክንያቶች ተጫዋቾቹ መውጫ በር ላይ እንዳቆማቸው ይታወቃል። በቴንሃግ በኩል ታዲያ እነኚህን ተጫዋቾች ከለቀቀ ቀድሞ የሚያውቀው ያሰለጠነውን መሐመድ ኩዱስን ለምን ወደ ቡድኑ አላመጣም? በጣም quality ያለው በፕሪሚየር ሊጉ ያው በመረጃ ደርሰናቸዋል። መሐመድ ኩዱስ dribble በማድረግ በፕሪሚየር ሊጉ አንድም የሚስተካከለው ተጫዋች እንደሌለ ይታወቃልና እንደዚህ አይነት ጥራት ያለውን ተጫዋች ማምጣት እየተቻለ ለምን አልሆነም የሚለው በራሱ ትልቅ ወቀሳ ኤሪክ ቴንሃግ ላይ እንዳስነሳባቸው ይታወቃልና ይህም ተጫዋች እንደ አማራጭ ሊያዝ ይገባል የሚሉ አሉ። በተለይም ሜሰን ግሪንውድ በቋሚነት ክለቡን የሚለቅ ከሆነ እንደ መሐመድ ኩዱስ ያሉ ተጫዋቾች ወደ ዩናይትድ መምጣት አለባቸው የሚለውን በርካታ የዩናይትድ ደጋፊዎች የሚስማሙበት ነው። ዴሊ ሜል ግን እንደ ላዚዮ ያሉ ቡድኖች ሜሰን ግሪንውድን ለመውሰድ ከዩናይትድ ጋር ለመነጋገርም ዝግጁ ናቸው የሚሉ መረጃዎች በስፋት ወጥተዋልና ዩናይትድ በዚህ ረገድ በደንብ ሊያስቡበት የሚገባ ይመስላል። በሚቀጥለው የውድድር ዓመት አብዛኛው squad ኡ ቅያሬ ያደርጋል ተብሎ አይጠበቅም። ማንቸስተር ዩናይትድ ምናልባት እንዳልኳችሁ በመከላከል ጀረድ ብሬንዝዋይትን ሊጨምር ይችላል። ከዛ በተረፈ ደግሞ የማጥቃት ክፍሉ ላይ ጆሹዋ ዜርኪዝን የመገኘቱ ነገር ዩናይትድ ቢያነጋግረው በጣም አጠራጣሪ የተባለ ዝውውር ነው የሱ ዝውውር። ሌላ የመሀል ሜዳ ክፍል ተጫዋችን ግን ማንቸስተር ዩናይትድ ሊያመጣ የሚችለው ካዘሜሮን፣ ኤሪክሰንን እንደዚሁም ሶፊያን አምራባት ያው በነፃ የመጣ ነው፣ ገንዘብ ሊያገኝባቸው የሚችሉት ማለት ነው።
እነኚህ ተጫዋቾች በትልቁ፣ ሌሎችም የአማካይ ስፍራ ተጫዋቾች አሉ። እነ ሃኒባል ሙጅሪብ የአማካይ ስፍራ ላይ መለስ ብለው መጫወት የሚችሉ ተጫዋቾች ናቸው። ግን በሂሳብ ደረጃ ምናልባት እንደ ካዜሜሮ እና ኤሪክሰን የተወሰኑ ገንዘብ ሊገኝባቸው የሚችሉ አማራጮች ናቸው። ግን ማንቸስተር ዩናይትድ እነኝህን ሶስት ተጫዋቾች እንኳን ሃኒባል ሙጅሪብ፣ ካዜሜሮን፣ ኤሪክሰንን ቢሸጥ አንድ ወጣት የአማካይ ስፍራ ተጫዋች ለማምጣት በጣም ነው የሚቸገረው። ዩናይትድ በእርግጥ በ8 ቁጥር ቦታ ላይ ብሩኖ ራሱ አለ፣ ኮቢ ማይኑ አለ። እንደዚሁም ከመከላከሉ ይልቅ ማጥቃቱን ሲያግዝ ጥሩ የሆነ ስኮት ማክቶሚኒ አለ። አሁን ዩናይትድ የቸገረው የ6 ቁጥር ቦታ ላይ የሚጫወት፣ ይህን የአማካይ ስፍራውን እስከ አጥቂ ድረስ እና እንዲሁም ተከላካዩን ገብቶ የሚያግዝ ልክ ፖል ላቤሌ ፖግባ በአርሰናል ቤት በርካቶች እናስታውሰዋለን። ሶንግ በኋላም ወደ ባርሴሎና ሄዶ የእግር ኳስ ሕይወቱ የተበላሸው ሶንግ በ6 ቁጥር ቦታ ላይ እንዴት ምርጥ ተጫዋች እንደነበረ እናስታውሳለን። እና እንደዚህ አይነት ተጫዋቾች ይፈለጋሉ። አርሰናል ዴክላን ራይስን በቦታው ላይ አምጥቶት ነበረ። ግን ከተጫዋቹ ሌላ ትልቅ ሚናን ስለፈለገ ወደ 8 ቁጥር ቦታ አስጠጉትና ወይም በነፃ ሚና አብዛኛውን ጊዜ እያጫወቱ 6 ቁጥር ቦታውን ቶማስ ፓርቴ ሲኖር ለሱ አሊያም ለጀርጊኖ እየሰጡ ሚኬል አርቴታ ሲጠቀሙት ነበረና ዩናይትድ ቤት እንደዚ አይነት ሁለት ተጫዋቾች አላቸው፣ ካዜሜሮ እና ሶፊያን አምራባት። ዘንድሮ ግን ሁለቱም በአቋም ደረጃ ጥሩ አይደሉም እና ዩናይትድ ያለው ብቸኛ አማራጭ በክረምት የዝውውር መስኮት አሁን በተከፈተው ማለት ነው እዛ ቦታ ላይ ተጫዋቾችን የማያገኝ ከሆነ ያለው ምርጫ ሁለት ብቻ ነው። አንድ የካዜሜሮ ኮንትራት ይቀጥላል ማለት ነው። ሁለተኛ ሶፊያን አምራባትን ካሻው በሌላ ድርድር፣ ያው የቋሚ ዝውውር አንቀጽ ነው ቀጥሎ ያለው፣ ስለሆነም በሌላ የውሰት ዝውውር በዩናይትድ እንዲቆይ ማድረግ ሌላኛው የዩናይትድ አማራጭ ሊሆን ይችላል። ኤሪክ ቴን ሃግ በማንቸስተር ዩናይትድ እስካሁን ኮንትራታቸውን አልፈረሙም። ዛሬ ላይ ሆነን ራሱ ያልፈረሙበት ምክንያት ግልጽ ነው። ይሄው የዝውውር ጉዳይ ለእሳቸውም ስጋት ስለሆነባቸው ነውና አሁን ያለው ስብስብ ዩናይትድ ውስጥ ዋንጫ ለማንሳት በተለይም በፕሪሚየር ሊጉ ማለት ነው እና በአውሮፓ ሻምፒዮንስ ሊግ በሚቀጥለው season ቢሳተፍ ራሱ ይህንን ስብስብ ይዞ ተፎካካሪ መሆን አይቻልም በሚለው ጉዳይ ላይ ለዚህ ምስክር ማሳያው ቶማስ ቱሄል ናቸው። እሳቸው በዩናይትድ የቀረበላቸውን ስራ በዋነኝነት ያልተቀበሉበትን ምክንያት አንደኛው ይሄ እንደነበረ ይታወቃል። ከዝውውር ጉዳይ ጋር በተያያዘና ኤሪክ ቴንሃግም ይህ ነገር አሳስቧቸዋል። በቀጣይ በዩናይትድ በኩል ፍቺ የሚፈልገው የጀደን ሳንቾና የሜሰን ግሪንውድ ጉዳይ በራሱ ዩናይትድን ወደ ሌላ አብዮትም ሊያሻግረው ይችላል። ምናልባትም ይህ አብዮት ወይ በጸጸት የሚጠናቀቅ ይሆናል ወይ ደግሞ ከተጫዋቾቹ የሚገኘው ገንዘብ የሚያመጣው ተጫዋች በዩናይትድ ቤት ትልቅ አብዮት ሊያመጣ ይችላል። ግን የጀደን ሳንቾና የሜሰን ግሪንውድን ዩናይትድን መልቀቅ በዩናይትድ ደጋፊያን ዘንድ በምን መልኩ ነው የሚታየው? በተለይም የሜሰን ግሪንውድ more በዩናይትድን ቤት ያደገ ተጫዋች ስለሆነ እንዴት ታዩታላችሁ? በሀሳብ መስጫ ሳጥናችን ላይ የዩናይትድ ደጋፊዎች ሀሳባችሁን ልታጋሩን ትችላላችሁ። ሌላኛው የ Dutch master እንግዲህ አርኔ ስሎት ከደረሱ በኋላ በሊቨርፑል ቤት አብዮቱን እንደሚያቀጣጥሉት ነገርናችሁ። እሳቸው እቅዳቸው ያ ነው። በዩናይትድ በኩል በተለይም በክረምት ከሚደረጉት ዝውውሮች ጎን ለጎን እንደዚህ አይነት ታዳጊና በቡድኑ ያደጉና ቁልፍ ተጫዋቾችን መልቀቅ ስጋት ነው ብለናል። በቼልሲ በኩል ቼልሲ ዘንድሮ ከፕሪሚየር ሊግ ክለቦች በጣም የተለየው ቡድን ነው። የዝውውር መስኮቱ ላይ አሁንም የነቃ ተሳትፎን እያደረገ ይገኛል። በጣም አስገራሚ ነገር ግን በዚህ ዝውውር መካከል ወሳኝ ሁለት ተጫዋቾችን የማጣት ስጋት አለበት። አንደኛው ማይካይሎ ሙድሪክ ነው። ሁለተኛው ደግሞ ኒኮላስ ጃክሰን ነው። ሁለቱም የ quality ችግር የለባቸውም። ቼልሲ እንደ አመቱ ምናልባትም ወደ መጨረሻ አካባቢ ጥሩ ስለነበረ እንጂ በአመቱ ቼልሲ ጥሩ ነበር ማለት አንችልም። አመቱን ሙሉ ከገመገመን ቼልሲ የምናውቀው ቼልሲ አልነበረም አመቱ ሙሉ የነበረውና በዛ ቡድን ውስጥ ግን ካነጻጸርን በነጻሪነት በተለይም ኒኮላስ ጃክሰን በመጣበት ዓመት በጣም አስደናቂ ነበር። ግን የሁለቱም ተጫዋቾች ስጋት በተለይ ማይካይሎ ሙድሪክ በቦታው ላይ ሌሎች ተጫዋቾችን ቼልሲ ለማስፈረም ፍላጎት ስላለው፣ ኒኮላስ ጃክሰን በፖቼቲኖ ስንብትና በሚቀጥለው የውድድር ዓመት ቼልሲዎች በራሳቸው አጥቂ ፍለጋ ላይ ስላሉ፣ ለአብነት ያክል ቼልሲዎች የአርቢ ሌፕዚጉን የ24 ዓመቱን ሊዊስ ኦፔንዳን መፈለጋቸው በራሱ ለነ ኒኮላስ ጃክሰን ትልቅ መልእክትን ይዞ መጥቷልና በቀጣይ ዓመት ራሱ በአዲሱ አሰልጣኝ ኤንዞ ማሬስካ ስር ይቀጥል አይቀጥል የሚያውቀው ነገር የለም ተጫዋቹና ወይም የቋሚነት እድልን ያገኝ አያገኝ እርግጠኛ አይደለም። ቼልሲዎች የ24 ዓመቱን ሊዊስ ኦፔንዳን ሲያመጡ በተጠናቀቀ የውድድር ዓመት 24 የቡንደስሊጋ ግቦች ያሉትን አጥቂ ነውና ምናልባትም ኒኮላስ ጃክሰን ወደ ተጠባባቂ ወንበር ሊያወርድ የሚችልም አይነት ተጫዋች ነውና በዚህ ረገድ ቼልሲዎች እንግዲህ በክረምቱ የነቃ ተሳትፎንም ሲያደርጉ ጎን ለጎን ደግሞ ተጫዋቾቻቸውንም የማጣት እንደዚሁ ስጋት አለባቸው። በአርሰናል በኩልም ያው አርሰናል ብዙ የተጫዋች ዝውውር እንደማይፈልግ ቀደም ብለንም ነግረናቸዋል። ግን የተወሰኑ ዝውውሮችን ይፈልጋል። ለአርሰናል በዚህ ሰዓት ምናልባት በጣም ከሁሉም ነገር ወሳኝ የሚሆነው አንድ የማይክል አርቴታን ኮንትራት ማራዘም በአርሰናል ቤት ቅድሚያ የሚሰጠው ጉዳይ ነው። ሁለተኛ ቡካዮ ሳካን የሚያግዝ ተጫዋች ፍለጋ አሁን ላይ ነቃ ያለ ተሳትፎን እያደረጉ እንደሆነ ይታወቃል። በተለይም ፖርቹጋላዊን የአጥቂ ስፍራ ተጫዋች ፔድሮ ኔቶን ዳግም መመልከት ጀምሯል። ይህን ተጫዋች በእርግጥ አስቀድሞ አርሰናል ባለፈውም የዝውውር መስኮት ሲፈልገው ነበረ። ይህን ተጫዋች አርሰናል በማምጣት ሂደት ላይ ግን የገጠመው አንደኛው ፈተና ምን እንደሆነ እናውቃለን። ተጫዋቹ ተደጋጋሚ ጉዳትን ማስተናገድ ትልቁ ጥያቄ ነበረ በአርሰናል በኩል። ግን አሁን ዳግም እየተመለከቱት ይገኛሉ። ከፖርቹጋል ብሔራዊ ቡድን ጋር ይገኛል። ይህንም ተጫዋች መመልከት ይፈልጋሉ ተብሏል። በተለይም የቡካዮ ሳካ ሁለተኛ ሰው አሁንም በአርሰናል በኩል በጥብቅ እየተፈለገ እንደሆነ ይታወቃል። ሲቲ ቤት ከሄድን ሲቲዎች በዚህ ክረምት ተጫዋች የሚያስፈርሙት ከሸጡ ብቻ ነው፣ አሊያም ደግሞ የሚለቅ ተጫዋች ካለ እሱን ለመተካት ብቻ ዝውውር ያደርጋሉ ተብሎ ነው የሚጠበቀው። ከዛ በዘለለ ካስፈረሙም ወጣት የሚባሉ ተጫዋቾችን እንጂ ለዋናው ቡድን ተጫዋች የማስፈረም እቅድ የላቸውም። 115 ክስ አለባቸው ማንቸስተር ሲቲዎች። ቡድኑንም ካየነው ምናልባት ስጋት የሚሆንባቸው ካይል ዎከር እና ኬቨን ደብሮይና መቆየት ጉዳይ ላይ ነው። ከዛ በተረፈ ግን ሙሉ የሚባል በጣም ጥንቅቅ ያለ የሚመስል ቡድን ነው። ለዚህም ማሳያው አራት ያለፉት የውድድር ዓመት የፕሪሚየር ሊግ ዋንጫ ትልቅ ማሳያ ናቸውና ቡድኑ እንዴት በወጥነት የተሰራ መሆኑን አራቱ ተከታታይ ዋንጫዎች ይጠቁማሉ። ዝውውርም ሲያደርግ በዓመት ውስጥ ሁለት አሊያም ሶስት ተጫዋቾችን ብቻ ነው ወደ ቡድኑ የሚያመጣው። እነኛን ተጫዋቾች ማላመድ ብዙ ጊዜ አይፈጅባቸውም። ቼልሲ ካስታወሳቸው በዚህ የውድድር ዓመት almost ሙሉ ቡድኑን ቀይሮ የመጣ ቡድን ነበር የሚመስለው። ከተወሰኑ ተጫዋቾች በስተቀር በቡድን ውስጥ አዲስ ነበሩና በጣም ተቸግረው ነበር ለመዋሃድ። ፖቼቲኖ እንደውም ቼልሲን ወደ መጨረሻው አካባቢ ነበር እሳቸው ራሱ ቀመሩን አግኝተው ተጫዋቾችን ሲያሰልፉ የነበረውና እንዴት እንደተቸገረ ተመልክተናል። አዲስ ቡድን ማዋሃድ እንዴት እንደሚከብድና በዚህ ረገድ ግን አርኔ ስሎት አንድም የተዋሃደ ቡድን አግኝተዋል ጥሩ የሚባል፣ ሁለትም ደግሞ የሚያመጧቸውን ተጫዋቾች ከዚህ በኋላ በተወሰነ መንገድ በቁጥር ዝቅ ያሉ ናቸው ተብሎ ነው የሚጠበቀው። እንደ ከዚህ ቀደሙ አይሆንም። ሲቲም ያው ያለቀ ቡድን ስለሆነ አራት ተከታታይ ዋንጫዎችን ያነሳ በደንብ የሚግባባ ቡድን ነው እና እዚህ ቡድን ላይ ምናልባትም የተወሰኑ ጥቂት የሚባሉ ተጫዋቾችን ላምጣ እንኳን ቢል በእቅድ ደረጃ ማለት ነው የግድ መሸጥ አለበት ተጫዋቾችን። በዛ ረገድ ነው በሲቲ በኩል ያለው። መነሻችንን ማንቸስተር ዩናይትድ እንደዚሁም ሊቨርፑል ሁለቱ የደች ማስተሮች ምን አቅደዋል፣ ማንን ይዘው በተለይም በፕሪሚየር ሊጉ በሶስተኛ ሳምንት ፍልሚያ ያደርጋሉ ብለን በዝውውር መስኮቱ ያሉ የተወሰኑ መረጃዎችን አጋራናችሁ። ውድ ቤተሰቦቻችን፣ የአውሮፓ ዋንጫ እንደቀጠለ ነው። ግን የማን ደጋፊ ናችሁ? የዘንድሮ የአውሮፓ ዋንጫ ግን በተመልካች ድርቅ በተለይም በቴሌቪዥን መስኮቶች የተመታ ይመስላል። በእኛ ሀገር ነው ያልናችሁ ውድ ቤተሰቦቻችን እንጂ በመላው ዓለም የአውሮፓ ዋንጫውን በድምቀት ነው እንግዲህ በርካቶች እየተከታተሉት የሚገኙት። ግን ኢትዮጵያ ውስጥ እንደ ወትሮ እንዳልሆነ ነው በርካታ አድማጮች እያጋሩኝ የሚገኙት። ምክንያቱ ምንድን ነው? በተለይም ብዙ ተመልካች በኢትዮጵያውያን ዘንድ ያላገኘው የአውሮፓ ዋንጫ ምክንያታችሁን ልታጋሩን ትችላላችሁ። በድጋፍ ደረጃ ግን ዘንድሮ የአውሮፓ ዋንጫ ላይ ማንን እየደገፋችሁ ነው? በጣም ከተመለከታችሁ ጨዋታ ውስጥ በጣም ያዝናናችሁ ወይም ደግሞ ምርጡ ጨዋታ እስካሁን የትኛው ነበር? የሀሳብ መስጫ ሳጥናችን ላይ እንደዚሁ ልታጋሩን ትችላላችሁ። ከጥቂት ደቂቃዎች በኋላ ደግሞ የእናንተን ሀሳብ አስተያየት ጨምረን ወቅታዊ ጉዳዮችን ይዘን ዳግም እንመጣለን። ስለነበረን ጊዜ ከልብ ነው የምናመሰግነው። Like አድርጉ፣ አበረታቱን፣ subscribe ማድረግ እንዳይረሳ አዲሱ ቻናላችንን። እንመለሳለን። እስከዛው ግን በብሔራዊ ቡድን ጨዋታዎች ዘና ፈታ ደስ የሚል ጊዜ ይሆንላችሁ። ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።